አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ነው? ከኔ ጋር ሁሉም ሰላም፣ ሁሉም መልካም ነው። አልሐምዱሊላህ ረቢል ዓለሚን። እናንተ እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ጠፋሁኝ አይደለ? ሰው ሲጠፋ አይፈለግም እንዴ? እና እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ቻናሌን ደግሞ like፣ share፣ subscribe በማድረግ ተባበሩኝ እላችኋለሁ። ውድ እና የተከበራችሁ እህት ወንድሞቼ ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ አንድ አጠር ያለች ለእህታችን ታሪክ አብረን እንካፈለዋለን ማለት ነው። በጥሞና አዳምጡኝ ማለት ነው። እሱ ምንድነው? አንድ እህታችን ነበረች። ለአመታት ያክል ከጓደኛዋ ጋር ወይንም ከፍቅረኛዋ ጋር ታወራ ነበረ። እሱ የምታወራው በስልክ ነው። በአካል አታየውም፣ እሱም በአካል አያያትም። ፎቶም አይላላኩም፣ እሱም አይልክላትም፣ እሷም አትልክለትም ማለት ነው። ዝም ብለው በስልክ ያወራሉ። በስልክ እያወሩ እያለ አመታት አስቆጠሩ። ከአመታት በኋላ ልጁ ምን እንዳያለ ጥሩ ነው፣ እስኪ በሰው ፊት ተሰብስበን በአካል እንዳይሽ እንዳገኝሽ እፈልጋለሁ፣ ምን ትያለሽ ይላታል። እሷ ደግሞ እሺ ግን አንድ ጥያቄ ልጠይቅህ ትለዋለች። ጥያቄው ምንድን ነው ሲላት፣ ሰው ፊት ስታገኘኝ አይተኸኝ በማንነቴ ካላስደሰትኩህና ካላማርኩህ መጥፎ ነገር ሰው ፊት እንድትናገረኝ አልፈልግም። በቃ አይተኸኝ ካላስደሰትኩህ መጥፎ ነገር ከምትናገረኝ በመጣ እግርህ ትመለሳለህ፣ ምን ትላለህ? ትለዋለች። እሱም ደግሞ እሺ ብሎ በአነጋገሯ ተስማምቶ እሺ ይላል። ብቻ እንገናኝ እንጂ ምንም ነገር አልልም ይላታል። እሺ ብለው ተስማምተው ይገናኛሉ። ይህንን ልልበት የፈለኩት አንዳንድ ሰዎች ከውስጥ ውበት ይልቅ የላይ ውበት በጣም የምናየው የላይ ውበት ነው ማለት ነው። እና እሺ ትለዋለች። በሩቅ ሁኔ አበባ ይዤ እጠብቅሃለሁ፣ ደስ ታለህ ታናግረኛለህ፣ ደስ ታላለህ ደግሞ ዝም ብለህ በመጣ እግርህ ትመለሳለህ፣ መጥፎ ንግግር እንድትናገረኝ አልፈልግም ትለዋለች። እሺ መርሐባ ይላታል። እሷ ትደበቃለች። ለጓደኛዋ አበባውን ይዛ ትጠብቋለች መንገድ ላይ። ከዛ እሱ ሲመጣ ከልጅቱ ጋር ይገናኛል። አበባ ይዤ ነው የምጠብቅህ ብለዋለች። እንግዲህ በአካል ምንም ይሁን ምንም አይተዋወቁም፣ በፎቶም አይተዋወቁም። እሷን ፎቶ ልካለት አታውቅም፣ እሱም ፎቶ ልኮላት አያውቅም። ዝም ብለው ነው በስልክ normally የሚያወሩት ማለት ነው። እና አበባ ይዤ እጠብቅሃለሁ ስላለችው አበባ ይዛ የምትጠብቀው ልጅ እሷ መስለዋለች። እና ልጅቷ አጠገብ ሲደርስ ልጅቱ በጣም በጣም ምንም ነገር የሚስብ በቃ ምኗም ነገር የሚስብ እና በጣም ምንም ነገር የሚስብ ነገር የላትም። ምንም የሚያስደስት ነገር የላትም። በጣም እሱም ይገረም እና እንትን ይልና በቃ ተመልሶ ወደ ዛፍ ወደ ኋላ በኩል ይመለሳል። ወደ ኋላ በኩል ይመለስና በቃ ከትንሽ ደቂቃ በኋላ አነጋገሯ፣ ጨዋታዋ፣ ሁሉ ነገሯ ይመጣበታል። ከእሱ ጋር የምታወራቸው ወሬዎች፣ የምታጫወታቸው ከዛ በቃ ተመልሶ ይቅርታ እኔ እስከ ዛሬ በስልክ ሳወራሽ የቆየሁት እኔ ነኝ ይቅርታ ይላትና ሰላም ሲያቀርብላት፣ ሰላምታ ሲያቀርብላት እሷ ደግሞ ይቅርታ እኔ ሳይሆን እዛ ጋር ያለችው ሌናት የምትፈልግህ እዚህ አበባ ይዤ እንጠብቂው ብላኝ ነው ትለዋለች። ከዛ ወደ ልጅቱ ሲያመላክት ልጅቱ እጅግ በጣም ቆንጆና እጅግ በጣም የተዋበች ልጅ ናት። በጣም ቆንጅዬ ልጅ ናት። እሱም በጣም ደስ ይለውና በፈገግታ ሂዶ ሰላም ይላታል። ለተጠየቀው ጥያቄ አልፈሃል። እርግጥ ትወደኛለህ፣ እወድሃለሁ፣ አፈቅርሃለሁ፣ ታፈቅረኛለህ። ግን እኔ እንደዚህ ብዬ ጠየቅኩ ጥያቄውን ያቀረብኩት በቃ የውስጥ ማንነቴን ነው ወይንስ ውበቴን ነው የመረጠው የሚለውን ነበር የፈተንኩህ። ፈተናውን አልፈሃል። በል አሁን ወደ ቤተሰቦቼ ሰው ላክና እንጋባ ትለዋለች። እሱም መርሐባ ይልና ደስታውን አልችለው ብሎ ቤተሰቦቿ ጋር ሰው ልኮ ያቺ ልጅና ይሄ ልጅ ተጋቡ ማለት ነው። እና እኛ አንዳንድ ጊዜ ተውስጥ ውበት ይልቅ የላይ ውበት ነው። በቃ የላይ ውበት እንደምንመርጠው፣ የላይ ውበት እቺማ ቆንጆ ናት፣ ይሄማ ቆንጆ ነው እንደምንለው ሁሉ የውስጣችንን ውበት መምረጥ አለብን። እና ይሄንን ይመስላል የእህታችን ታሪክ። አንዳንዶች እህቶችና ወንድሞች ተላይ ይልቅ ተምንመርጥ፣ ተላይ ውበታችንን ተምንመርጥ የውስጥ ውበታችንን ብንመርጥ የተሻለ ይመስላል። ይህንን ይመስላል እላችኋለሁ ውዶቼ። በተረፈ like፣ share፣ subscribe ማድረጋችሁን አትርሱ እላችኋለሁኝ። ቅንነት ለራስ ነው። ተላይ በቃ ከላይ እንደምናየው ሁሉ ተላይ እሷ በጣም ቆንጆ ናት፣ እሷ በጣም ውብ ናት፣ እሱ በጣም ቆንጆ ነው፣ ውብ ነው ብለን እንደምንመርጠው ሁሉ የውስጣችንን ውበት መምረጥ አለብን። የውስጣችንን ማንነት መመርመር መገመገም አለብን ማለት ነው። እና ይሄንን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።